ባህላችን እንዳይበረዝና እንዳይጠፋ ልጆችን ማስተማር ለነገ የማይባል ስራ ነው። ልጆች ባህላቸውን እንዲያውቁ ደግሞ ትምህርት ቤቶች ትልቅ ኃላፊነት አለባቸው። ልጆች ባህላቸውን እንዲያውቁ በማለም በመርከዘል ቡርሃን ቅድመ መደበኛ ትምህርት ቤት የነበረውን የባህል ቀን አከባበር መስዑድ ጀማል እንደሚከተል ያስቃኘናል።
ናውጣ ናውረድ እያሉ እያረሱ፣ በሬው እንዳይከፋው እያሞጋገሱ፣ አባት እያረሰ እናት እያረሰች፣ የእኛ ባህላችን መቼም አይሰለች።
አንድ ሰው በማህበረሰብ አባልነቱ ምክንያት የሚማራቸውና የሚለምዳቸው እንደ እምነት፣ እውቀት፣ ኪነ ጥበብ፣ ሕግና ግብረ ገብነት ያሉ የሰው ልጅ የተግባር ውጤት ነው። ባህልን ተንከባክቦና ጠብቆ ማቆየት ማንነቷ ያልተበረዘ ሀገርን ለመገንባት ወሳኝ ነው። ባህል እንዳይጠፋና ዛሬን ተሻግሮ ለነገ እንዲደርስ ልጆችን ማስተማር ለነገ የማይባል ስራ ነው። ልጆች ባህላቸውን ከስር እንዲማሩ ከማድረግ አኳያ ደግሞ የትምህርት ቤቶች ሚና ላቅ ያለ ነው። ልጆች ባህላቸውን እንዲያውቁ በማለም በመርከዘል ቡርሃን ቅድመ መደበኛ ትምህርት ቤት የነበረውን የባህል ቀን አከባበርን አሚኮ በቦታው ተገኝቶ ቅኝት አድርጓል። የባህል ቀኑን ሲያከብሩ ያገኘናቸው ሕፃናት ቀኑ ባህላቸውን አውቀው እንዲያድጉ እንደሚያስችላቸው ተናግረዋል።
ዛሬ ባከበርነው ቀን በጣም ደስ ብሎኛል። ባህል ለእኛ ለኢትዮጵያውያን የማንነታችን መገለጫ ነው። ስለዚህ ሁሌ መከበር አለበት። እኛ ልጆች ደግሞ ባህላችንን አውቀን ማደግ አለብን።
ባህል ማለት አንድ ህብረተሰብ ከዕለት ተዕለት የሚተገበር ተግባር ነው። ከእነዚህ ውስጥ የአለባበስ፣ የአመጋገብ ስርዓቶችና ልምዶች ባህል ይባላል። ባህል ከትውልድ ትውልድ የሚተላለፍ ሀብት ነው።
በኢትዮጵያ ውስጥ ብዙ ባህል አሉ። ለምሳሌ የአመጋገብ፣ የአለባበስ፣ የአኗኗር።
የበዓል ቀን በመከበሩ በጣም ደስ ብሎኛል። እኛ ልጆች ባህላችንን አውቀን ማደግ አለብን።
የባህል ቀን ሁሌም መከበር አለበት። እኛ ልጆች ባህላችንን አውቀን ማደግ አለብን።
ባህላዊ አልባሳት የሴትና የወንድ ልብሶች፣ ጋቢ፣ ነጠላ፣ ብልኮ፣ መቀነት፣ እጀ ጠባብ፣ ባህላዊ ቁሳቁሶች ሞሰብ፣ ሰፌድ፣ ቁና፣ እንስራ፣ ጀበና፣ እንቅብ፣ አገልግል።
የመርከዘል ቡርሃን ቅድመ መደበኛ ትምህርት ቤት ርዕሰ መምህር ብዙአየሁ ተገኝ ልጆች ያሉንን ባህሎች እየዘነጉና እየረሱ መምጣታቸው የባህል ቀንን ለማክበር አነሳስቶናል ብለዋል።
ዛሬ በትምህርት ቤታችን የባህል ቀንን ለመጀመሪያ ጊዜ እያከበርን ነው። ይሄንን በዓል ለማክበር ያነሳሳን ምክንያት በአሁን ጊዜ ህጻናት ባህላዊ ምግባቸውን፣ ባህላዊ አልባሳትን፣ ባህላዊ መገልገያ ቁሶችን አያውቁም። ልጆች ባህላቸውን እንዲያውቁ መስራት ያለብን ከስር ነው። ምክንያቱም አሁን በዓለም አቀፍ ስልጣኔ ምክንያት ብዙ ነገሮች እየተበረዙ ነው። ከሰላምታችን ጀምሮ፣ ከአመጋገባችን፣ ከአለባበሳችን፣ ከአብሮነታችን ጀምሮ ብዙ ነገር እየተበላሸ ስለሆነ እነዚህ ህጻናት ላይ መስራት የተሟላ ሁለንተናዊ ስብዕናቸው የተሟላ ትክክለኛው ቀደምት የነበረው ኢትዮጵያዊነት ባህላችን እንደተጠበቀ ለማስኬድ ትምህርት ቤቶች በህጻናት ላይ መስራት ይገባቸዋል።
በወሎ ዩኒቨርሲቲ የስነ ጽሁፍና የስነ ባህል ጥናት መምህር ብርሃኑ ቦጋለ ያሉን ባህሎች ዘመን ተሻጋሪ እንዲሆኑና በማንነቱ የሚኮራ ጠንካራ ትውልድን ለማፍራት ትምህርት ቤቶች ትልቅ ኃላፊነት እንዳለባቸው በመጥቀስ ጅምሩ የሚበረታታ እንደሆነ ተናግረዋል።
ዛሬ የተዘጋጀው የተማሪዎች የ culture day ይበል የሚያስብልና ቀጣይነት እንዲኖር በተለይ ችግኝ በሆኑ በህፃናቶች ላይ እንደዚህ አይነት ባህላቸውን እንዲያውቁና የራሳቸውን ማንነት እንዲያውቁ መደረጉ አስተሳሰብ ራሱ መምጣቱ ጥሩ ነገር ነው። ትምህርት ቤቶች በተለይ ባህልን በማስቀጠል ቀጣይነት እንዲኖረው ጠንካራ ስነልቦና በስነልቦናው በባህሉ የሚኮራ ትውልድ ከመፍጠር አኳያ ትልቅ ሚና አለባቸው። እነዚህ ህፃናቶች በተለይ በአሁን ሰዓት ወጣቱ በምዕራባውያን አስተሳሰብ ከመበረዙ ጋር በተያይዞ ቀጣይነት ያለው ትውልድና በስነልቦና ጠንካራ በባህሉ በማንነቱ የሚያውቅ ትውልድ በመፍጠር ረገድ ይህ ተግባር ይበል የሚያስብል ነው ብዬ አስባለሁ። ባህል ትልቅ ነገር ነው። ህፃናቶች ነጭ ወረቀት ናቸው። ስለዚህ መልካም ነገር እንዲያስቡ፣ ባህላቸው እንዲያከብሩ፣ የውጩን ባህል በአግባቡ የሚጠቅመውን መርጠው የማይጠቅመውን ደግሞ አስወግደው የራሳቸውን ባህል ደግሞ ሳይጠየፉና ሳይንቁ ሊተገብሩ ይገባል ብዬ አስባለሁ።